የረሱሉ ዓለይሂ ሰላቱ ወሰላም እንግዲህ ሁለንተናዊነት እየተነሳ ይገኛል። ኋላ ላይ የምናነሳው አንድ ርዕስ ይኖረናል። ለዛ እንደ መግቢያ የምንገኝባት ዓለም እንደ ሙሐመድ ያለ መሪ ያስፈልጋታል ሲል ሀሳብ የሰጠው ታላቁ እንግሊዛዊ ባለቅኔ ጆርጅ በርናርድ ሾው ነው። ይህ ግለሰብ ምንድን ያለው? እንዲህ የምንገኝባት ምድርና የምንገኝበት ክፍለ ዘመን ዛሬ ላይ በሳይንስና ቴክኖሎጂ እጅግ መጥቋል። ግን አንድ ሰው ይፈልጋል። ረሱሉ ዓለይሂ ሰላቱ ወሰላም ለዚች ምድር ታስፈልጋለች እና ይህንን ምስክርነት ይሰጣል። ምዕራባውያን ረሱሉን ዓለይሂ ሰላቱ ወሰላም እንግዲህ በተለያየ ሁኔታ ይገልጿቸዋል። ዞሮ ዞሮ ምናልባት እኛ ጋስ ክፍተት የለም ወይ? በምን ያህል መጠን እኚህን ታላቅ ሰው አስተዋውቀናል የሚልም ጥያቄ ማንሳታችን አይቀርም። በግጥም ፋታ እንወስዳለን። ወንድም ሁሴን ከድር ግጥም ያቀርብልንና ወደ ቀጣዮቹ ፕሮግራሞች የምናልፍ ይሆናል። ሁሴንን እንጋብዛለን በአክብሮት።
የኔው ነው ጥፋቱ፣ የኔው ነው ጥፋቱ። ይበለኝ ምን አለ፣ አንተን አክብሬ ነው ክብሬ የቀለለ። በእንበለ ህሊና ባፈተተው ባዛኝ፣ በወደቀ ምግባር የህዋውን ዘጋኝ፣ በድንገቴ ፍጡር በዕጣ ፈንታ አማኝ፣ የውጥንቅጥ ቀመር ፈጥረህ ንቅዝ ዓለም ልክ ነህ አልኩሃ። ይበለኝ ግድ የለም። ከኔው መዝረፍህን የጥበብን ታንኳ፣ ዝቀህ መምጣትህን ሳልጠረጥር እንኳ፣ ሰልጥነሃል ብዬ ፈለግህን ያስኳ፣ ብልጭልጭ ሕይወትክን የመብለጥለጥ ዘዬ የህሊናን ጡዘት ፍልስፍና ብዬ ከብልሃቴ መጠህ የለወስከው ጭቃ የልፋት ግረቴን ነጥቀህ ስታበቃ አይነትና ይዘት ስያሜ ለዋውጠህ በብልጣብልጥ ምላስ ሜዳ ላይ አስጥተህ ያዙኝ ልቀቁኝ አልክ። አንተም ከፍ ብለህ እንጂማ ከዓለሙ ብርሃን የእውቀት ጮራ ሰርቀህ ከደቀ መዛሙርቱ ጥበብን ለቃቅመህ ደጁም እንዳልደረስክ ፊትህን አዙረህ የርክሰት መቃህን ሊቁ ላይ ወድረህ አንተም ጥበብ ገብቶህ ጠቢብ ትንቃለህ። ፊት ባልሰጥህ ኖሮ መች ትደፍረኛለህ? የንቀት ጢቅታን በክብሬ የሚያስተፋ ይበለኝ ግድ የለም። መቼም ውርደቴ ነው አንገት የሚያስደፋ። ግፉዓን እኔ በእጅ አዙር ሸመትኳ፣ አንተማ ምን ታደርግ ክብሬን አዘቀጥኳ። የንቀትህ ንቀት በሰው ልጆች ማማ የላቀው ባላቀው በምጡቅ ስብዕና በፍቅር ተምሳሌት አላህ በሚያውቀው በእኒያ የሰው አውራ ቃላት ማይገልጻቸው ስምህን ለመትከል እያንቋሸሽካቸው መንፈራገጥህ ነው አንጀቴን ያደማኝ እንጂማ ቅዠትህ ቅምምም አላለኝ። አንተማ ምን ታደርግ የገዛ ቤቶቼ አሳልፈው ሰጡህ፣ ቤቴን አስደፈሩ፣ ኑሮዬን ሸለሙ። በከርስ ደለልካቸው በቁራሽ ልቃሚ፣ ባገም ጠቀም ኑሮ እሱንም ቅራሚ፣ በብስባሽ መና አስብቶ አውዝቶ አሳምሮ ዳሚ፣ በአናዋሽ ገላ እንደ ጤዛ ከሳሚ አደንዘዘህ በእጽ ቤቶችን ሸርሽረህ በከፊል ተሳልቀህ በከፊል ለጉመህ አርክሰን ግድ የለም በድን ክብር የለው። የተለጎመማ ውርደት ሲያንሰው ነው። ቀኖናም የለኝም ትውፊቴም ወይቧል። የፍቅር የጥበብ የህይወት ተምሳሌት የኔነት ያስኳል ከተረካከሰ ስሬ ተመንግሏል። የአምላክ ክቡር ስራ በላቀቅ ጥበቡ አእምሮ የሚባል ረቂቅ ውስብስቡ በአንገትህ ላይ አርፎ እንቆዬን ለወስከው። ተሰበረች ልቤ ውስጤን ሐዘን ዋጠው እንጂማ የሰው ልጆች ገምና የፍትህ ተምሳሌት የኑሮህ ዋስትና ሳትመጣ የጣሉት የዘር ማንዘርህን ከጨለማ ገፍተው ብርሃን ያስታጠቁ ባንተ ስንኩል ጭረት ኩልትፍትፍ አንደበት ተከፍተው የሚወድቁ ተገፍተው የሚወድቁ አይምሰልህ ጅሎ። በሽክሽክ ስንደዶ ወይም በገለባ ነፋስ በሚንደው አልተደለደለም የላቀ ስማቸው። በሰው ልጅ ስጋ ነው በደምና አጥንት በወዳጅ ልቦና ሐውልት ያነጻቸው። ማታውቀውን ጥበብ ስርዓትና ምግባር ሞራልና logic የሃይማኖት ውቅር የማስተንተን ቅጥ የእውነትን ደረጃ ታሪክህን ጠይቀው ጎልጉለህ መረጃ።
የዓለሙ መምህር የፍትሁ ዳኛ፣ በንጥር ንግግር በደልን ሐሰትን አቀዝቃዥ ኃይለኛ፣ ሚዛን አደላዳይ ወሰን አሳዋቂ፣ በእጅህ በእግርህ ባይንህ በተቸረህ ስልጣን እንዳትሆን ወዳቂ፣ ገንዘብህን ጠባቂ ክብርህን አዋቂ፣ ልሳንህን ገሪ ስሜትህን አራቂ፣ አእምሮህን አንቂ ጤናህን ከጉዳት ከስብዕና ርክሰት። እስቲ አንድ ጥቀስ ከረሱሉ ሌላ ዓለም ያስተማረ እቡዩ ልቦና ካላጭበረበረ። ጥቀስ፣ ቁጥር፣ ዘርዝር የሚበቃ ለክብር። እኮ አንተው እኮ አንተው ነህ አማጭ፣ ስለ እውቀት ደስኳሪ፣ በአዋቂው አላጋጭ። እኮ አንተው እኮ አንተው ነህ አውሪው የስብዕናን ሚዛን ልቦናህ የሻረ፣ ብዕርህ የሚያብል ህሊናህ ያቆረ። እኮ አንተው አንተው ነህ። የአንተ ምኞት ከንቱ በአሸዋ ጭረት ነው ስምህ የሰፈረው ክብርህ የበነነው። አቀላለው ብለህ ቀለህ የምትረሳ፣ ዝናብ ሲያርከፈክፍ ነፋሱ ሲነሳ። ሰላም አለይኩም።
እሺ፣ ወንድም ሁሴንን በአላህ ስም ከልብ እናመሰግናለን። ያው በጥበብ የተሞላ ድንቅ ግጥም ነበር ያቀረበልን። ረሱልን ሰለላሁ ዐለይሂ ወሰለም ክብራቸውን ለማስነካት ለማስደፈር ተጠያቂነቱን ማንም ሊወስድ አይችልም። እኛው ነን የእሳቸውን ፈለግ ባለመከተላችን ወይም ደግሞ የሌሎችን ፈለግ ከእሳቸው ይበልጣል ብለን ውስጣችንን አሳምነን በመጓዛችን የመጣ ነው የሚል መልእክት ያዘለ ነው። በጣም እናመሰግናለን። ስለ ረሱል ሰለላሁ ዐለይሂ ወሰለም ማውራታችንን መቀጠል ይኖርብናል። ከመካከላችን አሁንም በርካታ ኡስታዞች፣ ወንድሞች፣ ዳኢዎች አሉ። እስኪ ደግሞ ኡስታዝ አብዱልገፋር ሸሪፍን ደግሞ እንጋብዝና የእሱን መልእክት ደግሞ እናዳምጥ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلوات ربي وسلامه عليه። ብትረዱት ይሄንን ነቢይ እሰየው ክብራችሁ ነው ለእናንተ፣ ዒዛ ከራማችሁ ነው። ምክንያቱም ከአላህ አላህ ከሚረዳው አካል ጋር ነው የሆናችሁት። አላህ እኔ ረዳዋለሁ፣ ፈቀድ ነሰረሁ አላህ። ዞር ብትሉ የፈለጋችሁትን ያህል ጥላችሁት ብትሄዱ በእርግጥ አላህ ረድቶታል፣ ለዘላለሙ አይዋረድም። የእሱ ክብር ጠባቂ አላህ ነውና። ከዚያ ትንሽ ከቁርአኖቹ ተአሙል ሳደርግ ያጋጠሙኝን ላካፍላችሁ የተከበራችሁ ወንድምና እህቶች። ولقد نعلم، أعوذ بالله من الشيطان الرجيم، ولقد نعلم أنك يضيق صدرك بما يقولون። አላህ ስብሓነሁ ወተዓላ ረሱልን የሚያጽናናባቸው አንቀጾች በጣም ይገርማሉ። ወላሂ ደም ሰርስረው ይገባሉ። እኛ እኮ እናውቃለን አለ። የሚናገሩት ንግግር ይሄ ለረሱል ክብር እንኳን አይደለም ለማንም ተራ ሰው 40 ዓመት በሙሉ በንጽህናው፣ በእውነተኛነቱ፣ በአደራ በአማና ጠባቂነቱ፣ በጣም ውልውል ስብዕናው የሚያውቁትን ሰው በ41ኛ ዓመቱ ሳሒሩን ከዛብ አሉት፣ ሻዒሩን መጅኑን አሉት። መጅኑን ሲባሉ ረሱል ሰለላሁ ዐለይሂ ወሰለም ምን ያሉ ይመስላችኋል? እረ ما بي جنون ያሉ ይመስላችኋል? ያ ጀማዓ፣ ወላሂ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን እረ እኔ ሳሂር አይደለሁም፣ እኔ ድግምተኛ ጠንቋይ አይደለሁም፣ እረ እኔ ገጣሚ እብድ አይደለሁም ብለው መልስ ሰጥተው አያውቁም። አንድ ቀን እኔ እስካለኝ እውቀት ድረስ ሪዋያዎች አልደረሱኝም በዚህ ዙሪያ። በል አላህ ስብሓነሁ ወተዓላ ራሱ ነው ዲፋዕ ያደረገላቸው። ቅድም የሚጠቃቀሱ ነበሩ። ሰዓቴን ለመጠቀም እኔም በጣም የነኩኝን ብቻ ላንሳላችሁ። ولقد استهزئ برسل من قبلك فحاق بالذين سخروا منهم ما كانوا به يستهزئون። ካንተ በስተፊትም በነበሩ ነቢያቶች በሙሉ ተሹፏል፣ ተፊዟል፣ ተላግጧል። አብሽር አላቸው ረሱሉን ሰለላሁ ዐለይሂ ወሰለም። እንዲያውም በቅድሙ የቅድሙን የቁርአን አንቀጽ ስመልሳችሁ ምን አላቸው አላህ? فسبح بحمد ربك فسبح بحمد ربك وكن من الساجدين። ስትሰደብ ክብርህ ምናምንህ ሲነካ إنا كفيناك المستهزئين ነውና እኛ እንበቃሃለን አላጋጭ አፍያዦቹን። አላህ የበቃውን ማን ያስፈልገዋል ተጨማሪ ረዳትነት? እንደው ጀማዓውን ለመቀላቀል ነው እንጂ እኛ መሄድ የነበረብን የፍቅር ነገር ሆኖ ነው እንጂ እኛ join ማድረግ ያለብን የአላህን የእርዳታ ጀማዓ ማለት ነው። ረሱሉን የሚረዳበት system ውስጥ መግባት ያለብን እኛ ምንም ልናግዝ አይደለም። ሐቂቀተን ማወቅ ያለብን fact ግን ክብር ስለሆነ ነው ያ ነገር። ረሱሉ ሰለላሁ ዐለይሂ ወሰለም ሲነሱብን logic analysis synthesis ምናምን አይደለም። ስሜታችን መጀመሪያ መቼ ተነካ? አንድ ሰው ልጅህን ፊት ለፊትህ ላይ ሲያዋርደው ብታየው ሁሉን ነገር ነው የምታደርገው አውቶማቲክ። ለልጅህ ካለህ ክብር ፍቅር የረሱሉ ሰለላሁ ዐለይሂ ወሰለም አይበልጥም? ያ ጀማዓ። አላ ኩሊ ሃል ይህን ስሜቱን ለመቃወም ሰው ምን አደረገ? ረሱሉን አላህ ሱብሓነሁ ወተዓላ ምን አላቸው መሰላችሁ? فسبح بحمد ربك وكن من الساجدين። እኛ እንበቃሃለን። የሚናገሩት ንግግር ሞራልህን እንደሚነካ ምናምን በጣም ስብር እንደሚያደርግ አንተ deserve የማታደርገውን የማይገባህን በርካታ አስነዋሪ ቃላቶች ሰምተዋል። ረሱል ሰለላሁ ዐለይሂ ወሰለም ድርጊቶች ሰምተዋል። ስም ማጥፋት ዘመቻ ብዙ ተከፍቶባቸዋል። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ሪሳላ የማብጠልጠልና ሰዎችን ከጥሜት ሸለቆ ውስጥ የመክተት ስራ እሳቸው ለማቃናት ሲሞክሩ ሰዎች በቃ بالمرصاد ተጠባባቂ ሆነውባቸው ብዙ ስራ አዛ አድርገዋቸዋል። በዚህ ሁሉ ሂደት ውስጥ ግን አላህ ሱብሓነሁ ወተዓላ ይከላከልላቸው ነበረ። እንዲያውም የቤት ስራቸው ምን አደረገው? واعبد ربك حتى يأتيك اليقين። ተወው ይሄንን ነገር በሙሉ፣ ይህ ዝባዝንኬ እንዝላልነታቸው ሱብሓነላህ። ረሱሉን የሚሳደቡ ሰዎች አንዳንዶቹን ስማቸው ማሐፈዝ አቃተኝ እኔ። ብዙዎቹን እናውቃቸዋለን አይደል? ስማቸው ማሐፈዝ ያቅታል። አብተሮች ናቸው፣ ቆራጣዎች ናቸው። ሐቂቃ ግን ይሄ ዚክሩ የጣፈጠን ሰውዬ ምንም መንካት አልቻሉም። ስለዚህ አሁንም ወደኛ ስንመለስ ማን ነው ስሜቱ የተኮረኮረው? ረሱሉን ሰለላሁ ዐለይሂ ወሰለም ዲፋዕ ለማድረግ ቆይ እስኪ በምን በኩል ልሞክር፣ ስለሳቸው ክብርና ሞገስ ምናገርበት መድረክ ባገኘው ኖሮ፣ ምጽፍበት መድረክ አቅሙ ያላቸው ሚስለ ሁሴን ጀዛከላሁ ኸይር። በቃ እንደዚህ አድርገን የረሱሉን ሰለላሁ ዐለይሂ ወሰለም ክብርና ልዕልህና ያሳየንበት አጋጣሚ ይኖረን ይሆን? እድል ከሰጠኸኝ በኋላ እመለሳለሁ። ሀሳቦች አሉኝ። እድል ከተሰጠኝ እመለሳለሁ። ጀዛኩሙላሁ ኸይር።
ተመልሰናል። የተወደዳችሁ ታዳሚያንና በየቤታችሁ ሆናችሁ ይህንን ልዩ ፕሮግራም በመከታተል ላይ የምትገኙ ተመልካቾች፣ እንግዲህ ቀሪ ፕሮግራሞቻችንን አሁንም ወደ እናንተ ማድረስ እንቀጥላለን። የተለያዩ ርዕሰ ጉዳዮች ላይ እዚህ ከሚገኙ ታዳሚዎች ሀሳብ ይሰጣል። ዛሬ ከ600 ኪሎ ሜትር በላይ ለዚህ ፕሮግራም ሲል የመጣ አንድ እንግዳ አለ መካከላችን። በሱ ለምን አንጀምረውም?
ይቻላል። ያው ምናልባት እየተወያየንበት የምንገኘውን ርዕስ ታዳሚያንም ሆኑ በየቤቶቻቸው የሚከታተሉ ተመልካቾች እንዳይዘነጉት የፕሮግራሙ ርዕስ ፊዳከ ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም ተወርቶ የማይጠገበው ማንነታቸውን እያነሳሳን አቅማችን የቻለውን ያክል ማስተዋወቅ እንድንችል የሚጋብዝ ፕሮግራም ነውና በዚህ መንፈስ ውስጥ እንዲቀመጡም ያው ታዳሚያንን እንጠይቃለን ማለት ነው፣ እንዲሁም ተመልካቾችን።
መርሐባ። ወንድም ሙሐመድ አወል ጀማል ወደ መድረክ ይመጣልናል። ከዚህ ቀደም አፍሪካ ቲቪ ላይ ነሺዳውን ሰምተንለታል። ኋላ ላይ ግን እየጠፋች እየጠፋች እየተረሳች ነበር። እስቲ እባክህና ሀይ አድርጋት። ቀደም ሲል ለማስተዋወቅ እንደሞከርነው 600 ኪሎ ሜትሮችን አቋርጦ ነው የመጣው። እጅግ ከበድ ያሉ ኃላፊነቶችም ነበሩት። እዚህ ፕሮግራም ላይማ መሳተፍ አለብኝ ብሎ ነው የመጣው። እንኳን ደህና መጣ። ነሺዳውን ያቀርብልንና ወደ ቀጣይ ፕሮግራሞች የምናልፍ ይሆናል።
ሙሐመድ፣ ሙሐመድ፣ ሰላሙላህ ዐለይከ፣ ሙሐመድ፣ ሰላቱላህ ዐለይከ፣ ሙሐመድ፣ ሰላቱላህ ዐለይከ፣ ሙሐመድ፣ ሰላሙላህ ዐለይከ። ሐቢቢ፣ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት፣ እዝነትህ ድንበር የለውም ሐቢቢ፣ ይሁኑ ፊዳከ ኡሚ ወአቢ። ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጽኑ። ወገንህ ጨክኖ ቢከፋብህ ካገርህ ከመካ ቢያሳድድህ ከሰማይ እርዳታ ቢመጣልህ አንተዬ መቼ ረግመህ አስጠፋህ? ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ። እጅህን ዘረጋህና ለገፋር ይቅርታ ለመንክላቸው በፍቅር። ስላንተ እንዴት ልናገር ሙስጠፋ፣ በአኽላቅህ ዲኑ በእጅጉ ተስፋፋ።
ሙሐመድ ሰላቱላህ ዓለይከ፣ ሙሐመድ ሰላሙላህ ዓለይከ። አንተንስ እንዴት ልግለጽህ አሚኑ፣ በእምነትህ ውበት ሆነሃል ለዲኑ። ኡመትህ እንዳይገቡብህ ከሳት ጠዋት ማታ የለህም ነበር ረፍት። ሙሐመድ ሰላቱላህ ዓለይከ፣ ሙሐመድ ሰላሙላህ ዓለይከ። ሐቢቢ የቃሲም ፋጢማ አባት፣ ወደድኩ እኔማ ከልቤ በእውነት። ተጠማሁ ተሰቃየሁኝ በናፍቆት፣ ፊትህን ባየው ተመኘሁ በጀነት። ተጠማሁ ተሰቃየሁኝ በናፍቆት፣ ፊትህን ባየው ተመኘሁ በጀነት። ሙሐመድ ሰላቱላህ ዓለይከ፣ ሙሐመድ ሰላሙላህ ዓለይከ። አንተ ሆይ ማን ይሆን እንዲህ ያነጸህ፣ ቅን ሆነ ስነ ምግባርን ያቀና፣ አዛኙ ፍቅር እዝነትን ቢቸርህ፣ ፍቅር ሆንክ ረኡፍም ለኡመትህ። አፍቃሪ ናፋቂ እሱ ያዳም ሰው፣ ንገረኝ እስኪ በል ምን ይሁን ጀዛው? አፍቃሪ ናፋቂ እሱ ያዳም ሰው፣ እስኪ በል ንገረኝ ምን ይሁን ጀዛው? እስኪ በል ንገረኝ ምን ይሁን ጀዛው? ምን ይሁን አብልተህ ያጠጣኸው፣ በፍቅርህ ዓለሙን የገዛኸው? ሙሐመድ ሰላቱላህ ዓለይከ፣ ሙሐመድ ሰላሙላህ ዓለይከ። እባክህ የሰማይ የምድሩ ጌታ፣ ሸፈዓውን እደለኒ ማታ ማታ። እባክህ የሰማይ የምድሩ ጌታ፣ ሸፈዓውን እደለኒ ማታ ማታ። እባክህ የሰማይ የምድሩ ጌታ፣ ሸፈዓውን እደለኒ ማታ ማታ።
ጀዛከላሁ ኸይረን። ያው ተመልካቾችም እዚህ ያላችሁም ታዳሚዎች ይህንን ነሺዳ እንደምታስታውሱ ተስፋ አደርጋለሁኝ። ከነሺዳ ወደ ዛሬው ነሺዳ።
አዎ፣ የዛሬው ነሺዳ በእርግጥ ለየት ይላል። ለዚህ ፕሮግራም ይመስላል የተሰራውም ራሱ ማለት ነው። ዝግጅቱም በአይነቱ ለየት ያለ ነው። እስከዛሬ ታይቶ በማይታወቅ ሁኔታ ስምንት ሙንሽዶችን ያሳተፈ፣ ሶስት ገጣሚያንን ያሳተፈ ነሺዳ ነው። እንግዲህ የረሱልን ሰለላሁ ዐለይሂ ወሰለም ፍቅር ወይም ለሳቸው ያለንን ስሜት እንዴት እንገልጻለን ብለው ሙንሽዶቹ ነሺዳቸውን አዘጋጅተዋል። እሱን ነው መከታተል የምንችለው ብዬ አስባለሁ።
ጀዛከላሁ ኸይረን። ፊዳከ ይሰኛል የነጠላ ነሺዳው መጠሪያ። እንደተባለው ስምንቱም ሙንሽዶች ተሳትፈውበታል። ሶስት ገጣሚዎች አሉ። ዜማው በህብረት ነው የተሰራው። እዛው ስቱዲዮ ውስጥ እየተቀባበሉ ነው ያዳበሩት። አንድ ሙንሺድ እንዳልተገኘ ነው አሁን ያለኝ መረጃ። አልመጣም እስካሁን። ምናልባት ከአቅም በላይ የሆነ ችግር ገጥሞታል ብዬ አስባለሁኝ። በጣም ሲጓጓ ነበር እዚህ ምርቃቱ ቦታ ላይ ተገኝቶ ለማቅረብ። አላኩል ያህል ሰባቱንም ሙንሺዶች በታላቅ አክብሮት ወደ መድረክ እንጋብዛለን። አንጋፋዎቹ ራያና ሙሐመድ ከፊት ይቀድማሉ። ነስሩ ከድር እንደዚሁ ይመጣል። ፋቲሑኖች ሶስታችሁም፣ ለዓለማት እዝነት የላከህ መርጦ ተውፊቅ፣ እባክህን ወደ መድረክ።
ሁሉንም በእስኪ ኢንሻአላህ ወደ መድረክ እንዲመጡ እንጋብዛቸዋለን።
أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله.
የምድር ፀሐይ የዓለም ብርሃን የአራህማን ስጦታ በዝነቱ የቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ፊዳከ አቢ ወኡሚ ያ ረሱለላህ ፊዳከ ሩሒ ወደሚ ያ ሐቢበላህ።
መቻ አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነቢይ ተናፋቂ።
መቻ አግኝቼን እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
ፊዳከ አቢ ወኡሚ ያ ረሱለላህ ፊዳከ ሩሒ ወደሚ ያ ሐቢበላህ ያ ሐቢበላህ።
የእሳት ራት ነፍሴ ሊታደጉ የቆሙ ስለ እኔ ያነቡ ስለ እኔ የደሙ አብዝተው ሚጓጉ መንገድ እንዲቀና ወደ ጽድቅ የጠሩኝ ወደ እውነት ጎዳና።
በጭንቁ ቀጠሮ ስዋጥ በመከራ ሸፈዓ የሚሆኑኝ ነገ በአኼራ በሱናው መጽናት ተስኖይ ብረታም በክፉ ሲወሱ መስማት ግን አልሻም።
ፊዳከ አቢ ወኡሚ ያ ረሱለላህ ፊዳከ ሩሒ ወደሚ ያ ሐቢበላህ።
ውዱን ነቢ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታ ያንቱስ ክብር አይቀንስም።
ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀንስም።
ፊዳከ አቢ ወኡሚ ያ ረሱለላህ ፊዳከ ሩሒ ወደሚ ያ ሐቢበላህ ያ ሐቢበላህ።
ርቄው መሄድ እንጂ የመንገዱን ብርሃን የእርሶን ክብር መንካት ከቶም አይታመን። የፍቅሩን ተምሳሌት በእኔ ቢያዩ ኖሮ ዘልቆ ይገባ ነበር ልባቸውን ሰብሮ።
እኔው ነኝ ምወቀስ እኔው ነኝ ምክንያቱ ስለ መወሳቶ ባልዋሉበት አንቱ ቢፈለግ በምድር በባህር ዳርቻ እንዳንቱ የላቀ የት ይገኛላቸው?
ፊዳከ አቢ ወኡሚ
ያንቱስ ሕክማ የረቀቀ
መች ተሰማ መች ታወቀ።
እንዴት ልመስክር ደፍሬ
ሱናን ርቄ ጠፍቶ ክብሬ። የአንቱስ ሕክማ የረቀቀ
መች ተሰማ መች ታወቀ። እንዴት ልመስክር ደፍሬ
ሱናን ርቄ ጠፍቶ ክብሬ።
فداك أبي وأمي يا رسول الله فداك روحي ودمي يا حبيب الله يا حبيب الله።
የፍቅር መምህር የሰላም አርበኛ ቃል ኪዳን አክባሪ ታማኝ እውነተኛ ፍትህን ያሰፈኑ ጭቆናን ገርስሰው ምድርን ያደመቁ ጽልመትን አርክሰው። ከባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቴም አባቴ እናቴም አባቴ።
فداك أبي وأمي يا رسول الله فداك روحي ودمي يا حبيب الله።
ውዱን ነቢ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታ
ያንቱስ ክብር አይቀንስም።
ውዱ ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀንስም።
فداك أبي وأمي يا رسول الله فداك روحي ودمي يا حبيب الله فداك أبي وأمي يا رسول الله فداك روحي ودمي يا حبيب الله።
እንዴት አገኛችሁት? ተማም። እሺ፣ ጀዛኩም ላሁ ኸይረን። በነገራችን ላይ 2 ቀን ነው የተለማመዱት። አንድ ቀን እዛው ዜማው እየተፈጠረ ግጥሙ እየተዘጋጀ ተለማመዱት። ሁለተኛው ቀን ላይ perfect ለማድረግ ተለማመዱ። ሶስተኛው ቀን ላይ ስቱዲዮ ተካሄደና ተሰራ። ሀዛ ሁወል አምር። ዛሬ ነው እጃቸው ላይ የገባው ግጥሙ እንኳ አልፎ አልፎ ያው አንዳንድ ነገሮች ይታዩ ነበረ። አላኩል ያህል በጣም ደስ በሚል ሁኔታ ነው እንዳቀረቡት የምናስበው። ፊዳከ የልዩ ዝግጅታችን አሁንም ይቀጥላል። እንግዲህ የሚቀረን ሰዓት በጣም አነስተኛ ስለሚሆን ከዚህ በኋላ ሙጥለቅ ይሆናል ማለት የሚነሱት ርዕሰ ጉዳዮች ሁላችሁንም የሚያሳትፉ ይሆናሉ። እዝነታቸውን በተመለከተ አንድ መውቂፍ አዩብ ያነሳልናል። ከዛ በኋላ ይህንን ርዕሰ ጉዳይ ሁላችሁም እየተቀባበላችሁ የምታወሩት ይሆናል። እንቀጥል።
ኸይር ጀዛከላህ ማሜ። ይደገም የሚል ድምፅ ሰምቼ ነበር። ኢንሻአላህ ከዚህ በኋላ በተለያዩ አጋጣሚዎች ወይም አማራጮች እጃችሁ ላይ ደርሶ እንደምታዳምጡት ተስፋ እናደርጋለን። ሙንሽዶቹ አጠገባችሁ ስላሉ ያዝ አድርጋችሁ ታስነሽዷችኋላችሁ። ችግር የለም ኢንሻአላህ። ወደ ያው ፊዳከ ወደ ተሰኘው ፕሮግራማችን ነው አሁን የምንሄደው። ፊዳከ ብለን ቅድም አቁመናል ብለን ነበር። ለምንድን ነው ያቆምነው? ወይም ደግሞ የመቀጠል ስሜት አለው ነሺዳው የሆነ የመለሰልን ነገር እንዳለ ይሰማኛል። ምንድን ነው ፊዳ ማድረግ የምንፈልገው? የሰው ልጅ ፊዳ ማድረግም ካለበት በህይወቱ ትልቅ ብሎ የሚያስበውን ነገር ነው። እኛ በህይወታችን ትልቅ ብለን የምናስበው፣ አይነኬ ብለን የምናስበው የህይወታችን part ምንድን ነው? ያንን ፊዳ እንድናደርግ ነው እድሉ ለእናንተ የተተወው። አንዳንድ ሰው ቁብ የማይሰጠው ነገር ሊኖር ይችላል። እሱን ፊዳ አደርጋለሁ ብሎ ቢል ቁብ የሚሰጠው ነገር ሲመጣ ያኔ ተሐፉዝ ማድረግ ወይም መጠበቅ ይጀምራልና ሁሉም ሰው ለኔ ከዚህ የሚበልጥብኝ ነገር የለም የሚለውን ነገር ለረሱል ሰለላሁ ዐለይሂ ወሰለም ፊዳ አደርጋለሁኝ፣ መስዋዕት አደርጋለሁኝ ይል ዘንድ ነው ክፍት ተደርጎ እየተተወው። ስለዚህ ሁላችሁም ትሞላላችሁ ማለት ነው። ይህንን
መርሐባ። ሀሳቦቻችንን እንቀጥል። የምናስቀድመው ረሱሉን ዓለይሂ ሰላቱ ወሰላም እንግዲህ ቀደም ሲል ፊዳከ ብለናል እኛ። በእርግጠኝነት ይህ ሀሳብ የሁሉም ተከታዮቻቸው እንደሆነ ነው የምናምነው። እኛ በዚህ ያለ መጠን ነው የምንመሰክርላቸው። ምዕራባውያኑ የተለያዩ ምሁራንና ፈላስፎች ስለ እኚህ ታላቅ ሰው ምን ብለዋል የሚለው ርዕስ ላይ እንመለሳለን። ወንድም አብድራህማን ሰዒድ ወይም አብድራህማን ሜጢ እዚህ ርዕሰ ጉዳይ ላይ መጠነኛ ሀሳብ እንዳለው እረዳለሁኝ። ኢንሻአላህ ቀጥታ ለእሱ እድሉን እንሰጣለን። ከዛ በኋላ ሀሳቦቻችን የሚቀጥሉ ይሆናል።
أبي وأمي يا رسول الله።
ቢስሚላህ ራህማን ራሂም። ጥሩ እይታ ያላቸው ምዕራባውያን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ የሚለውን ኢንሻአላህ ለማየት እንሞክራለን። ከህሊናቸው ጋር ታግለው እውነትን የጻፉ ሰዎች አሉ፣ የተናገሩ ሰዎች አሉ። ታሪክ ደግሞ አንደበታቸውን ተከታትላ በገጿ ላይ ጽፋለች። ከነሱ ውስጥ የመጀመሪያው እንግሊዛዊ ደራሲና ፈላስፋ ቶማስ ካርላይል ነው። ይህ ሰው እንዲህ ይላል። አንድ ብቸኛና የባዶ እጅ ባለቤት ዘላንና በዘር የተበታተኑ ህዝቦችን በ2 አስርተ ዓመታት ውስጥ ከዓለም የበላይ ስልጡንና ጠንካራ ህዝብ ማድረግ እንዴት ቻለ ይላል። ከዛም ቀጥሎ ምን ይላል? በዚህ ስብዕና ወይ ደግሞ መሐመድ ላይ የተነዛው መሰረት አልባ ውሸት፣ የምዕራባውያን ሐሜት ውጤቱ ዞሮ ራሳችንን ከፍተኛ የውርደት ካባ ያከናነበ ተግባር ነው ይላል። ሌላው ህንዳዊ ፕሮፌሰር ናቸው። ፕሮፌሰር ራማክሪሽና ይባላሉ። እንዲህ ይላሉ። የሙሐመድን ሰለላሁ ዐለይሂ ወሰለም አንጸባራቂ ስብዕና በሁሉም የህይወት አቅጣጫዎች ማዳረስ አልቻልኩም። ነገር ግን ከህይወቱ ተከታታይ ቆንጆ ትርክት ውስጥ የቻልኩትን እነሆ ይላል። አንደኛ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነበሩ። ሁለተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የጦር መሪም ነበሩ። ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም የስራ ሰው ነበሩ። አራተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ፖለቲከኛም ነበሩ ይላል። ሙሐመድ ሰለላሁ ዐለይሂ ወሰለም ተናጋሪ፣ የተሃድሶ አራማጅ፣ የወላጅ አጥ ህፃናት ተገን፣ በባርነት ቀንበር ስር ለነበሩት ተሟጋች፣ የሴቶች ነፃ አውጪና ዳኛ ነበሩ ይላል። በሰው ልጅ የህይወት ምድራዊ ታሪክ ውስጥ የተገኘ ብቸኛ ሁለንተናዊ ስብዕና መሆኑ ልዩ ጀግና ያደርገዋል ይላል። ሌላው ደግሞ እንግሊዛዊው እንዲሁ ፈላስፋ ነው። የራሱ የሆነ መጽሐፍ ነበረው፣ ሙሐመድ የሚል መጽሐፍ ነበረው። ነገር ግን በወቅቱ የነበሩት የእንግሊዝ ባለስልጣናት ይህንን መጽሐፍ ሰብስበው አቃጥለውታል። የተረፈ መጽሐፉ ላይ የተገኘ አንድ ጽሁፍ ምን ይላል? ዓለም ከምን ጊዜውም በበለጠ የሙሐመድን አይነት አመለካከት ያለው ሰው የምትፈልግበት ጊዜ ላይ ነን። ይህ ሰው ሃይማኖቱን ከየትኛውም ሃይማኖት በላይ ጠንካራ አድርጎ እስከ ዘላለሙ የክብርና የበላይነት ቦታ ላይ አስቀምጦ ነው ያለፈው። ይህ ሃይማኖት ወደፊት በዚህች አህጉር ያኒ በኢሮፕ ማለት ነው ውስጥ ሰፊ የመስፋፋት እድልን ይጎናጸፋል። በመካከለኛው ዘመን የነበሩ የሃይማኖት ሰዎች ከዘረኝነትና ከመሀይምነት የተነሳ ለሙሐመድ ሃይማኖት መጥፎ ስዕል ሰጥተውት ነበር። የመሲህ ጠላት እንደሆነ አድርገውም ያቀርቡም ነበር። በበኩሌ የዚህን ሰውዬ ጉዳይ ተመልክቻለሁ። የሚገርምና ወጣ ያለ ነገርም አግኝቼበታለሁ። የመሲህ ጠላት እንዳልሆነም አረጋግጫለሁ። ባይሆን ሙንቂዙል በሸሪያ የሰው ልጆች አዳኝ ነው መባል ያለበት። በእኔ አመለካከት እሱ ዛሬ የዓለምን መሪነት ቢቆጣጠር ለችግሮቻችን ሁሉ ሰላምና ደስታ በሚያመጣልን መልኩ መፍትሄዎች ባስገኘልን ነበር ይላል። ሌላው በዚህ በሰው ልጆች ታሪክ ውስጥ ተጽዕኖ ያሳደሩ ሰዎች the 100 ranking of the most influential persons in history ማይክል ሃርት የሚባል ሰው የመጀመሪያ ደረጃ ላይ አስቀምጧቸዋል። ይህ ሰው ምን ይላል? እኔ ሙሐመድን በታሪክ ውስጥ ታላላቅ ከሆኑ 100 ሰዎች ውስጥ አንደኛ ደረጃ ላይ ማስቀመጤ ብዙ አንባቢዎችን ሊያስገርምና ሊያስደነግጥ ይችላል። ነገር ግን እሱ ከሌሎች በተለየ መልኩ በታሪክ ውስጥ በሃይማኖታዊም ሆነ ዓለማዊ ጉዳዮች እጅግ የተሳካለት ብቸኛው ሰው ነው ይላል። ይህ ነበረ እንግዲህ ምዕራቡ ዓለም ውስጥ የነበሩ ፈላስፋዎች የተናገሩት። ምናልባት በንባብ መልክ ያረኩላችሁ እንደወረደ እንዲሆንላችሁ ነው፣ የኔ ሸርህ እንዳይገባበት ነው።
هذا بالله التوفيق።
በመከታተል ላይ የምትገኙት ፊዳከ በሚል ርዕስ ሚንበር መልቲሚዲያ ፕሮዳክሽን ከጄሉ ሚዲያና ኮሚኒኬሽን ጋር በመተባበር ያዘጋጀውን ልዩ ፕሮግራም ነው። ውድ ታዳሚያንና በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ተመልካቾች የረሱሉን ዓለይሂ ሰላቱ ወሰላም ሁለንተናዊነትና ስብዕና መቃኘታችንን እንቀጥላለን። ቀደም ሲል ወንድም አብደልመናን አቡ ያሲር ጧይፍን አንስቶት ነበር። ጧይፍ ላይ አንድ የሚገርመኝ ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደፊት ከዚህ አካባቢ ሰው የሚወጣ አማኝ ትውልድ ይኖራል ብለው የመለሱት መልስ ትንሽ ለእኔ ይገርመኛል። ሊአነሁ በሰዓቱ ያመነባቸው አንድም ሰው የለም። አባት ሳያምን ልጅ ያምናል እንዴ? በጣም ስለሚገርመኝ ነው። ያመነባቸው ሰው የለም። ድንጋይ ነው ይዘው የተቀበሏቸው፣ አበባም አይደለም። አላኩሊ ሐል እዝነታቸው ከፍ ያለ ነው። የረሱሉን ዓለይሂ ሰላቱ ወሰላም እዝነት በተመለከተ ደግሞ ሌሎች መውቂፎችን ኡስታዝ ሙሐመድ ዘይን ኑር ሁሴን እንደዚሁ መጠነኛ ሀሳብ የሚያነሱልን ይሆናል። እድሉን ለእሳቸው እንሰጣለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وإمامنا وقدوتنا وحبيبنا محمد صلى الله عليه وسلم. فداك بأبي وأمي وروحي وولدي يا رسول الله። ወላሂ ከየት ጀምሬ ወዴት እንደሚሄድ አላውቅም። ሐቂቃ ወንድሜ መጀመሪያ ላይ ሲጀምርና ረሱል ዓለይሂ ሰላቱ ወሰላም ባይኖሩ ምን እንሆን ነበር፣ ይህ ትውልድ ምን ይሆን ነበር የሚለውን ጉዳይ ሳነሳና አንድ ያነበብኩትን ጽሑፍ እንዳስታውስ አደረገኝ። በራሳቸው ዛሬ በሚያንቋሽሹት ሰዎች እጅ የተጻፈ ዌልዝ የሚባል ሰው ምን ብሎ ያስቀምጣል? ከሳቸው ትውልድ በፊት፣ ረሱል ዓለይሂ ሰላቱ ወሰላም ሳይወለዱ በፊት ምሁራን የተባሉት፣ ሙሰቀፍ የሚባሉት፣ አለን የሚሉት አገር የሚመሩ ሰዎች ሴት ልጅ ትወርሳለች አትወርስም፣ ሴት ልጅ ሰው ነች አይደለችም፣ ሴት ልጅ ያላት ሩህ የሰው ሩህ ነው ወይስ የሸይጣን ሩህ እያሉ ሲፈላሰፉ የነበሩበት ዘመን ነው ይላል። ራሱ የኛ ህዝብ እንደዛ ነበር ብሎ የብሪቲሽ ጸሐፊ ነው እንደዛ ብሎ የሚያወራው። ከሳቸው ትውልድ በፊት የነበረው ህብረተሰብ ምሳሌ ስሰጥ ይላል፣ የራሱን ምሳሌ ነው የሚሰጠው። ልክ እንደ አንድ ሬሳ ማህበረሰቡ በአጠቃላይ ሳይቀበር ገምቶ በስብሶ አይደለም የሰው ልጅና በአካባቢው እንስሳ እንኳን እንዳያልፍ የሚያስደርግ እና በጣም የሚያስጠላ ሽታ እንደዛ አይነት ህብረተሰብ ነበረ። ረሱል ዓለይሂ ሰላቱ ወሰላም መጡና እናቴን፣ እህቴን፣ አክስቶቼ፣ ህፃናቶች እንዲከበሩ አድርገውልናል። ወላሂ ቅድም አብዱልገፋር ሲያነሳ አንድ ነገር ምን ተገነዘብኩኝ? ስናዝን መሸሻችን ወዴት ነው? ረሱል ዓለይሂ ሰላቱ ወሰላም ጭንቀታቸው በአጠቃላይ ለእኛ ነበረ። ሀያታቸው በአጠቃላይ ኡመቲ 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 ነበረ። የእኛስ ጭንቅ ምን ሊሆን ይገባል? እንደ መፍትሄ ያየሁት እንደ መልእክት ለሙስሊሙ ህብረተሰብ ሁላችንም ወደ ቁርአኑ ብንመለስና አላሁ ስብሓነሁ ወተዓላ ምን አላቸው፣ ረሱልን እንዴት ገለጻቸው ብንመለከት ራሳችንን የምናጽናና ይመስለኛል። አላሁ ስብሓነሁ ወተዓላ ስለሳቸው ሲያስቀምጥልን ምላሳቸው እያንዳንዱን ምላሳቸውን፣ አይናቸውን፣ ሁለንተናቸውን፣ ሪሳላቸውን እያብራራ ነው ቁርአን ውስጥ የሚያስቀምጠውና والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى እውነታን እንጂ አይናገሩም ይላል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ውሸታም ብለው ቢለፈልፉም ቢቀባጥሩም የፈለጉትም ቢሉም ሊሰማን አይገባም። ወደ ቁርአናችን ተመልሰን ነው ይሄን ልናነብ የሚገባን። وما ينطق عن الهوى ረሱል ዓለይሂ ሰላቱ ወሰላም በስሜት ተናጋሪ አይደለም። ስለዚህ አብሽሩ የፈለጉት ይበሉ ለማለት እወዳለሁኝ። ስለ አይናቸውም ሲናገር አላሁ ስብሓነሁ ወተዓላ ما زاغ البصر وما طغى፣ አይናቸውም የጠራ አደብ ወደሌለበት የማይሄድ ስርዓቱን ጠብቆ የሚጓዝ መሆኑን ያሳየናል። ልባቸውንም አላሁ ስብሓነሁ ወተዓላ ሲገልጽ ማ ከዘበል ፉአዱ ወማ፣ ልብም ዋሽቶ አያቅም፣ እውነታን ነው የሚያስቀምጠው አላሁ ስብሓነሁ ወተዓላ። ልባቸው ንጹህ የሆነ፣ ምላሳቸው እውነታን የሚናገርና አይናቸውም ጥርት ያለ የተከበረ እንደሆን ረሱል ዓለይሂ ሰላቱ ወሰላም ያስቀምጥልናል። አላሁ ስብሓነሁ ወተዓላ ሁሉም ባህሪያቸውን አጠቃለለና ወኢነከ ለዓላ ኹሉቂን ዐዚም ሲል ሐቂቃ አረበኛን ለዚሁ አያት ሲባል ብንማረው በጣም አሪፍ ነው። ወኢነከ ለዓላ ኹሉቂን ዐዚም፣ ይሄ adjective የምንማለው ሲፋ መምጣቱ ራሱ አንድ የሚጨምረው ኃይል አለ ይባላል። ስለዚህ ቃሉ በጣም የሚያጅብ በጣም የሚደንቅና ሪሳላቸውን በአጠቃላይ የተላክበት ሪሳላ وما أرسلناك إلا رحمة للعالمين للإنس وللجن وللحيوان وللشجر وللمدر ለሁሉን የተላኩት ረሱል ዓለይሂ ሰላቱ ወሰላም። ወላሂ የሚገርመኝ አንድ ሐዲስ አለ ላንሳውና ምናልባት ወንድሞች ወደ ስፒከሩ ከሮጡ አንድ ጊዜ ትላለች አኢሻ ነች የምታወራው ይሄን ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ቆመው እየሰገዱ ያለቅሳሉ። ልብሳቸው በሰበሰ ትላለች። ስጁድ ሲወርዱ ስጁድ የወረዱበት ቦታ በሰበሰ ረሱል ዓለይሂ ሰላቱ ወሰላም። ከዛም ዛሬ ለየት ያለ ነው ጉዱ ብዬ ስነሳ ስጁድ ውስጥ ሆነው ሐቢቢ ዓለይሂ ሰላቱ ወሰላም ምን ይሉ ነበረ? أمتي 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 إن تعذبهم فإنهم عبادك وإن تغفر لهم فإنك أنت الغفور الرحيم። ረሱል ዓለይሂ ሰላቱ ወሰላም ጭንቀታቸው በአጠቃላይ ለእኛ ነበረ። ልንጨነቅላቸው ይገባል፣ ልንናደድ ይገባል፣ ልናዝን ይገባል፣ ልንጸጸት ይገባል። ከተጸጸትን ነው፣ ካለቀስን ነው፣ ከተናደድን ነው ዛሬ የነገውን ሸፋዓ ኢንሻ አላሁ ተዓላ ልናገኝ የሚገባውና هذا وصلى اللهم وسلم على نبينا محمد وعلى آله وصحبه وسلم. فداك بأبي وأمي وروحي يا رسول الله. والسلام عليكم.
ጀዛከላሁ ኸይረን ኡስታዝ። እንግዲህ ቀደም ሲል እዚህ መድረክ ላይ ወጥቶ ነሺዳውን ያቀረበልን መሐመድ አወል ተመልሶ ሊሄድ ነው። 600 ኪሎ ሜትሮችን አቋርጦ እንደገና ወደ መጣበት ከመሄዱ በፊት ግን አንዲት ግጥም አለችኝና እባካችሁ እሷን እንዳቀርብ ፍቀዱልኝ ብሏል። ፈለተፈደል ግጥሙን ካደመጥን በኋላ ሀሳብ መለዋወጣችንን እንቀጥላለን።
በጨለማው ዓለም የኑር ጮሬ ያበራውን፣ ባዕድ አምልኮን ከንቱ አስቀርቶ ከአንድ ፈጣሪ ያስታረቀውን ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ብሎት የለ። በጥመት ላይ ግግም ያሉት አንተም መሰል የቁረይሽ ከርከሮች ከሀገር አስወጥተው ቢያባሩት፣ በባዶ እግሩ በምድረ በዳ ፀሐይ ለብቸኝነት ስደት ቢዳርጉት፣ የጸሎት ነፃነቱን ገፈው የእንግዴ ልጅ በጀርባው ላይ ቢጥሉበት፣ በሰገደበት ጭንቅላቱን በጫማቸው ቢረግጡት፣ ገጣሚ፣ ጠንቋይ፣ እብድ፣ ተረተኛ፣ ወላጅ አልባ፣ ዘረቢስ ብለው ቢሰይሙት አላህም ዝም አላለም። ከሰማይ በላይ በወሕይ ያጠራው። وما هو بقول شاعر قليلا ما تذكرون ولا بقول كاهن قليلا ما تؤمنون። በሕፃናት ስብስብ በድንጋይ ቢያሳድዱት፣ ቢያቆስሉት፣ ቢያደሙት፣ ጣኢፍ ላይ በጠራራ ፀሐይ የብቸኝነት ጽዋን ቢያስጎነጩት፣ ጸሎቱ ላይ መለስ እጆቹን ከፍ አድርገው ሲዘረጋ እስኪ ልጠይቅህ ምን ብሎ የጸለየ ይመስልሃል? ጌታዬ ሆይ ለማን ተውከኝ? ለጨካኞቹ ለሚያዝኑልኝ፣ ለጠላት ለማይራራልኝ፣ መቼም ቁጣህ ከሌለብኝ እኔስ ለፊትናው ግድ የለኝ። ይህ ነበር ጸሎቱ። ስማኝ አንተ ቂም አርጋዥ ምቀኛ፣ ነበር እርሱ እንደ አባቶችህ ያልነበረ ሲከፉበት ደመኛ። እሱማ አንገቱን አቀርቅሮ የጌታውን መልስ በመጠበቅ ሳለ ጅብሪል ወዲያው ከተፍ አለ። ከዛም እንዲህ አለ፣ ሙሐመድ ሆይ እነሆ ከአላህ በኩል ታዝዣለሁ። የተራራውን መላይካም እግረኛ አድርጌ መጥቻለሁ። እዘዝ የፈለግከውን እኛም እንፈጽም ያዘዝከውን። በሁለቱ ጎራዎች መሃል ያሉትን ነዋሪዎች አይተሃል። ምን ብናደርጋቸው ደስ ይልሃል? ተራራውን እናላትመው ሙላውን እንጨፍልቀው ተብሎ ሲጠየቅ ጊዜ ሲወገድለት ያ ትካዜ በአንድ አፍ ብሎ ያስጠፋቸው መሰለህ? መቼም ብዬ ነው ጅል ፈራጅ ነህ። ኧረ እስኪ ልጠይቅህ፣ እንደ ነቢዩላህ ኑህ በሰማይ ውሃ፣ እንደ ነቢዩላህ ሙሳ በምድር ውሃ ያስጠፋቸው ባይነህ? እንደ ሌሎቹስ ነቢያቶች በንፋስ በመሬት መንቀጥቀጥ በወረርሽኝ ያስጠፋቸው እልም ድርግም ያድርጋቸው ትላለህ? መቼም ብዬ ነው ጅል ፈራጅ ነህ።
ያ ሁሉ ግፍ ቢያልፍበትም ቅሉ ቅን ሰው አድርጎታልና ጀሊሉ። አይ አይሆንም፣ እኔ ከእነርሱ ጀርባ አላህን በብቸኝነት የሚያመልኩ በአላህ ላይ አንዳችንም ምንንም የማያጋሩ ትውልዶች ይወጣሉ ብዬ ተስፋ አደርጋለሁ ነበር ቃሉ። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم ብሎት የለ። እስኪ ልጠይቅህ፣ ግመሉ፣ በራሪው፣ በአጠቃላይ ሰውም እንስሳውም ጅኑም ለእርሱ ያሰሙተውን የቴምሩ እንጨት ሲለዩት ያለቀሰውን የድሃ አባት የሴት ጠበቃ እንባ ጠራጊ የሆነውን ዝቅ ማለቱ ማማሩ ከአስሓባው መሃል ማንነቱ የማይለየውን ያኔ ከጓደኛው ጋር በጠራራ ፀሐይ ሲወጣ ቀየውን ለቆ በስደት ከሀገር ሲወጣ ካንቱ አባቶች ሽሽት ልቡም አካሉም ሲቃጣ ያንተው አባቶች በእምነት የጣሉበትን የአደራ ጣጣ የእርሱስ ግልጽ ነው ወሬ አያሻውም። እስኪ ንገረኝ አንተ ብትሆን በእምነት ነበር የምትወጣ? የእንግልት አይነት ጽዋ ቢያቀምሰው ያጨካኝ ህዝቡ እንዲሁ አልቀረም ለሁሉም በደል ክሶ ታረቡ። በምራቁ የሚሻማ እጣቢውን የሚጠማ ንብረቱን ቤተሰቡን ያለው ፊዳ ሞቱ ቀርቶ ክፉ ላይ የቆረጠ ከደም ስሩ ደም ሊቀዳ ሰሚ እንዳላጣ ያኔ ሀብሎ ወሕዩ ሲመጣ ወገን ክሶታል የእርሱን ንግግር ከማር ከወተት መርጦ የሚጠጣ። إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى ብሎ የለ። እንዲህ ነበር ታማኙ ነቢይ ሲናገር ያ ሁላ ሶሓባ አንገታቸው ላይ ወፍ እንዳረፈ ይመስል ነበር። ዓይንህን ላፈር ብሎ ቢረግመው ፊቱን እንዳያይ ወገን ተካለት ማደር የማይችል የሱን ፊት ሳይ። የእርሱ ተከታይ በመሆናቸው በአላህ በነቢይ በማመናቸው የመካን ቀዬ ለቀው ቢሰደዱ በውድ ሳይሆን ሆኖባቸው ግድ በግድ ቢሰደዱ ባህሩን ውቅያኖስን አቋርጠው በእግር በፈረስ ብለው ቢነጉዱ ለእርሱም ለእነርሱም ወገን ተካቸው ለአላህ ብለው ሰው የሚወዱ የነቢዩ እናት የኡሙ አይመን ሐበሻዊቷ ኢትዮጵያ ያፈራቻት የሐበሻ በረከቷ እንግዳ አክባሪ ሀገሯ ፍትህ ብለው መጡባት ገቡ ከቤቷ። ያ ምርጡ ንጉሥ አሕመድ ነጃሽ ተቀበላቸው፣ አከበራቸው፣ አለበሳቸው ይልቅና ሻሽ። የመዲና ሰው እንግዳ አክባሪው በጉርሻ አይደለም የሚታለለው ለአላህ ብሎ ነው ሁሉን የሰጠው አኼራን መርጦ ነፍሱን የሸጠው። ዓለም በጨለማ ሲዋዥቅ ባራጣ ባስካሪ መጠጥ የኑሮ ድልቡን ሲሰንቅ ሴት ልጁን ከነ ህይወቷ አፈር ሲያበላት ያለ አንዳች ጭንቅ በዘር በጎሳ በጎጠኝነት ሲበላላ ሲጨቃጨቅ ከዚህ አልፎ በእርስ በርስ እልቂት ምድር ደም በደም ስትጨቀይ ከመዓት ሁሉ የታደጋቸው ሙሐመድ አሚን እሱ አይደለም ወይ? ሙላውን ደመኛ በወንድማማችነት አስተሳስሮ ሲያበቃ እናንተ የአላህ ባሪያዎች ሆይ በወንድማማቾች ሁኑ አለ። ለሴቶች መልካም ዋሉ አለ። የማያዝን አይታዘንለትም አለ። አላህ ሆይ ከድሃዎች ጋር በድህነት አኑረኝ፣ በድህነት ግደለኝ፣ በመጨረሻውም ቀን ከድሃዎች ጋር ቀስቅሰኝ አለ። ወላጅ አልባን አሳዳጊ ሴት ልጆቹን የሚንከባከብ ሰውና እኔ እንደዚህ ነን ብለው በጀነት ጉርብትናውን አወጀ። አረ ስንቱ እንዲያው ለናሙና እንጂ ባህር በመርፌን ቀዳዳ ሊያፍሱት ይመቻል ካልክማ ግመሉንም በቀዳዳው አሾልከዋ። የሆነ ሆኖ ጥያቄን እንዳትረሳው፣ አፍ ባታወጣ እውነታው ሐቁ ሆድህን ይፍጀው። ኡመቱን ናፍቆ እንቅልፍ ያጣውን ለዓለም ተጨንቆ ለዓለም ተጠቦ ኡመቴ ብሎ አዝኖ የነባውን ለዓለም እዝነት የተወለደውን ለዓለም እዝነት የኖረውን ለዓለም እዝነት የሞተውን ሰማይ ምድር ቋምጠው አቅፈው አሳድገው ለወግ ማዕረግ አብቅተው አክብረው የሸኙትን የዓለማት ጌታ በሰናይ ምግባር ለዓለም ሁሉ በእዝነት የላከው አንተ ባታውቀው ምን ቅር ያሰኛል? ልጅ ከአዋቂ ጋር ሸንጎ እንዲቀመጥ ማን ይጠብቃል? ጸሎቱን ነገ ለኡመቶቹ ድል ቢያደረገው ነገ ባኼራ የአላህን ቁጣ የሚያበርደው አይደለም አሕዛብ ነቢያት ሁሉ በጭንቅ ሲዋጥ ያኔ ሲፈራ የጅን የአዳም ዘር ኡመቱ ሁላ ማምለጫ ሲያጣ መሆንን ሲመኝ የነቢ ጭፍራ አህመድ እኮ ነው ኸልቁን ወክሎ ወደ ፈጣሪው ግንባሩን ደፍቶ አቤት የሚለው የእርሱ ስጦታ ቀለም ቢከትበው አያልቅምና። በመጨረሻም እስኪ ልንገርህ እጅግ ትልቁን የአሕመድን ዝና የጀነቱ በር እርሱ እስኪያንኳኳው አይከፈትም፣ የአዳም ልጅ አሚር እርሱ ነውና። በኋላም የማታ ማታ መልእክቱ ዓላማው ግቡን ሲመታ ያጀሉ መቅረብ ምልክት መጣ። ይፋ ባይሆንም ልብ ላለው ሰው እንባ የሚያስመጣ በጅብሪል በኩል ምርጫ ተሰጠው። ሞት ይሻልሃል መዘውተር አለው። ሰው ነውና የማይቀርለት መግባት ከአፈር ምን ጊዜ ያሰጠው ይልቅ በክብር ይለፈውና በጀነት ጨፌ ነፍሱ ትጨፍር። ይህ ብቻ አይደለም፣ ስማኝ ልንገርህ የተሰጠውን ነገ በቃሚያ ፀሐይዋ ቀርባ ላቡ ሲያጠምቀው መላ ኡማውን የእርካታ ምንጭ ጥም ቆራጭ ውሃ ሐውድ ሰጥቶታል የእርሱ ሰው በሆንክ የሚያሰኘው። ሰጪውም ነሹም ሁሉ በእጁ ሁሉ በደጅህ የሁሉ ጌታ ረሒሙ ጌታ ጀሊል አንተ ነህ። ወደ ማን ይላካል? ካንተ ተሸሽቶ ማንስ ያስጥላል? ካንተ ወደ አንተ ሸሽተን መጣነህ። አንተ ነህና አዛኝ መሐሪ ለባሪያዎችህ። ታረቀን አላህ ባንተው እንመጀን በስምህ መጀን በሲፈትህ የሙሐመድን የወዳጅህን ሸፋዓ ጻፍልን አላህ ደጅ ጠንተናል ቆመን በዱዓ አሚን ብያለሁ። እስኪ አሚን በሉ መላይኮች ሰምተው ጸሎቱ ሊሰምር አሚን እንዲሉ።
ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበ